እንዳያችሁት በዚህኛው በኩል እንዳለ ነጭ አድርጎ ነው እያወጣ ያለው። አዲስ ቀለምም ገዝታችሁ አስገብታችሁበት ወይ ቀለም አስሞልታችሁ ተመሳሳይ ችግር የሚያመጣባችሁ ከሆነ እንዴት አድርጋችሁ እንደምታስተካክሉት በቪዲዮ መጨረሻ ላይ ታውቃላችሁ ማለት ነው። ቪዲዮን እስከ መጨረሻው ድረስ ተከታተሉ። አሁን ወደ process ኡ ነው። ፕሪንተራችሁን አጥፍታችሁ ከጨረሳችሁ በኋላ ያው እንግዲህ እንደየፕሪንተሩ ይለያያል። መጀመሪያ የምናደርገው ነገር ምንድን ነው? ቀለሙን እናወጣለን ከውስጡ። ከዛ መቀጠል የዚህ ፕሪንተር ሞዴል እንግዲህ HP LaserJet Pro 400 401 የሚባለው ሞዴል ነው። ስለዚህ ይሄኛውን ፕሪንተር በምንፈታታበት ሰዓት የምናደርገው ምንድን ነው? ይሄ ቀለም ማስቀመጫው ጋር ልክ እንደዚህ ከከፈታችሁት በኋላ እዚህ ጋር እንደምትመለከቷቸው ሁለት ብሎኖች አሉ። እነዚህን ሁለት ብሎኖች እንፈታቸዋለን ማለት ነው። ከዛ መቀጠል የአንደኛውን ስትጀምሩት ከፊት ለፊት ወይ ከኋላ በኩል ነው። የሚመቻችሁን እየመረጣችሁ ትከፍቱታላችሁ። ይሄኛውን በተቻላችሁ አቅም ከፍታላችሁ። ከዛ መቀጠል ይሄኛው ስራችንን የምንሰራበት ይሄን ፕሪንተር ለማስተካከል የምንሰራበት ቦታ የትኛው ነው? እዚህኛው ጋር ያለው ቦታ ነው። ስለዚህ እዚችኛዋ ጋር በግራና በቀኝ በኩል ሁለት ብሎኖች ይኖራሉ። ከላይ በኩል ያሉትን ጠርዙ ላይ ያሉትን ሁለት ብሎኖች ትፈታላችሁ ማለት ነው። ከዛ መቀጠል ከዚህኛው side ላይ ከፊት ለፊት በኩል ቀስ እያደረጋችሁ ልክ እንደዚህ እያነሳችሁ ትከፍታላችሁ። ልክ እንደዚህ ስትከፍቱ እዚህ ጋር የምትመለከቷት screen አለች። የእሷን screen ደግሞ adjust ለማድረግ እዚህ ጋር የምትመለከቱት ኬብል አለ ቦርድ ላይ የተሰካ፣ እሱን በጥንቃቄ ትነቅላላችሁ። ከዚያም መቀጠል cover ኡ ልክ እንደዚህ እንከፍተዋለን ማለት ነው። እንግዲህ ፕሪንተሩ ውስጥ ላይ ያለው ገጽታ ይሄንን ይመስላል። ከዚያም መቀጠል እንግዲህ ይሄኛውን ስራ print በምናደርግበት ሰዓት ሁልጊዜ print የሚደረገው ነገር በሙሉ እየገባ የሚቀመጠው የሚያልፈው በዚህ ውስጥ ነው። ይሄኛው fuse box ይባላል። ፕሪንተራችን ላይ እንደዚህ አይነት fuse box ኦች ብዙ ጊዜ ይኖራሉ። ከአቧራ ልክ እንደዚህ ፈታችሁ በ blower ለማጽዳት በምትሞክሩበት ሰዓት ይሄኛው ቦታ መሸፈን አለበት ሁልጊዜም ማለት ነው። እዚህ ጋር ንፋስ ማግኘት የሌለበት የፕሪንተራችን ክፍል ስለሆነ leather ነው እዚህ ውስጥ ያለው። እሱ leather እንዳይበላሽ በጥንቃቄ ነው መስራት ያለብን ማለት ነው። ከዛም መቀጠል እዚህኛው ጋር ውስጥ ላይ ይሄኛውን attach አድርጎ የያዙት እዚህ ጋር እንዲሁም እዚህ ጋር አራት ቦታ ላይ ብሎኖች አሉ። እዚህኛው ላይ ሁለት ቦታ ላይ ነው ያለው። እነሱን ብሎኖች እንፈታለን። ከዛም መቀጠል ደግሞ እዚህኛው ጋር እንደምትመለከቱት ኬብል የተሰካ አለ። እዚህ ጋር ኬብል አለ። ይሄኛውን ኬብል በጥንቃቄ ቀስ አድርገን እንነቅላለን። ሌላም ኬብል ደግሞ እዚችኛዋ ጋር ጫፍ ላይ ያለች አንድ ኬብል፣ እሷንም ኬብል በጥንቃቄ ቀስ እያደረግን እንነቅላለን ማለት ነው። እዚህኛው ጋር ያለው ሊያስቸግራችሁ ስለሚችል ከፈታችሁት በኋላ መንቀል ትችላላችሁ። እንግዲህ ይህንን ስራችንን ቅድም ያየነውን አይነት ችግር በሚያጋጥመን ሰዓት ነገሮችን የምናስተካክልበት area ይሄኛው ነው። እዚህኛው ጋር ደግሞ ለመክፈት እዚህ ጋርም ሌሎች ሁለት ብሎኖች አሉ። ሁሉም ፕሪንተር ላይ እነዚህ ሁለት ብሎኖች ላይኖሩ ይችላሉ። እችኛዋ box ግን ሁሉም ፕሪንተሮች ላይ ትኖራለች። ስለዚህ እንደየፕሪንተራችሁ በብዛት ከላይ በኩል ነው የሚቀመጡት። የየፕሪንተራችሁን ሞዴል እየፈለጋችሁ check ማድረግ ትችላላችሁ። እኔ አሁን ላይ ችግሩን ያገኘሁት እዚህ M401 የሚባለው የ HP ሞዴል ነው። በጣም አሪፍ ፕሪንተር ነው ይሄኛው። ልክ እንደዚህ ብሎኖቹን ፈታችሁ ከጨርሳችሁ በኋላ እዚህኛው ጠርዝ ጠርዝ ላይ የያዙ ክፍሎች አሉ። ስለዚህ እነሱን በጥንቃቄ ቀስ አድርጋችሁ በተቻላችሁ አቅም እዚህኛው ጋር በጥንቃቄ ነው መስራት ያለባችሁ፣ መሰበር የሌለባቸው part ኦች ስላሉት ማለት ነው። በደንብ ይታያችሁ አይታያችሁ በደንብ እርግጠኛ አይደለሁም። እንደምትመለከቱት እዚህ ላይ በጣም አቧራ፣ የቀለም ብናኝ ምናምን ነገር አለበት። በተቻላችሁ አቅም እዚህኛው ላይ በደንብ ትንፋሻችሁም እንዳያርፍበት ንፋስን በ blower ማጽዳት ይሄኛውን አይመከርም። ምክንያቱም እዚህ ጋር ያለችው leather ከቆለፈች አይሰራም ማለት ነው። ይሄኛውን ቦርድ ነው መቀየር የምትገደዱት። ስለዚህ ለአሁኑ ግን ምንድን ነው የምናደርገው? በንጹህ ጨርቅ ወይንም ደግሞ በሶፍት በጥጥም ሊሆን ይችላል። እዚህ ጋር ያለውን አቧራ እናጸደዋለን ማለት ነው። እንግዲህ መጀመሪያ ላይ እንደምትመለከቱት አቧራ፣ ቀለም የመሳሰሉ ነገሮች እላዩ ላይ ያሉ፣ ስለዚህ እነሱን እናጸዳቸዋለን። ብትችሉ ብትችሉ ይሄኛውን የጆሮ ማጽጃ ተጠቅማችሁ፣ soft ነትም ስላለው ጨርቁ እሱኛውን ተጠቅማችሁ፣ ከጥጥ የተሰራ ስለሆነ adjust ም ለማድረግ ስለሚያመቻችሁ ልክ እንደዚህ አድርጋችሁ በጥንቃቄ ከላዩ ላይ አቧራውን ታጸዱለታላችሁ ማለት ነው። እዚህችኛው ጋር ያለችዋን ልክ እንደዚህ በንጹህ ጨርቅ ወይንም ደግሞ በሶፍት፣ በጥጥ በተቻላችሁ አቅም እችኛዋን area ታጸዱለታላችሁ ማለት ነው። Reflect እያደረገ ከዚህ ውስጥ የሚወጣው ጨረር ነው ወረቀታችን ላይ ጥብቅ ብሎ እንዲቀር የሚያደርግልን፣ ቀለሙን እንዲያገኘው የሚያደርገው። እዚችኛዋ ጋር ያለችዋንም በጥንቃቄ እናጸዳለን። ከዛም መቀጠል ይሄኛውን cover ኡን መልሰን እንከድነዋለን ማለት ነው። በምትከድኑበት ሰዓት እዚችኛዋ ጋር ቁልፎች አሉት፣ እንዲቆልፍ ማድረግ ነው። ከዛ መቀጠል ሁሉንም ባገኛችሁበት እዚህ ጋር ሁለት ብሎኖች የፈተዋችሁ አሉ። እነሱን ብሎኖች መልሼ አስራችኋለሁ ማለት ነው። ይሄኛውን መልሰን ያገኘንበት ቦታ ላይ መልሰን እንገጥመዋለን ማለት ነው። እዚችኛዋ ጋርም ወደ ውስጥ ጨረሮ የሚወጣበት ቦታ ላይ እችኛዋን ታጸዳላችሁ። በብዛት እንደዚህ አይነት ችግሮች እንዲመጡ የሚያደርጋቸው ቀለም ሙሌት በምንጠቀምበት ሰዓት አልፎ አልፎ በስነ ስርዓት ሳይጸዳ የገባ ከሆነ ልክ እንደሱ አይነት ችግሮች ያጋጥሟቸዋል። ከዛ በተጨማሪ ደግሞ አቧራ በጣም ካሉ፣ እንደምትመለከቱት አሁን ይሄ ፕሪንተር ሙሉ ለሙሉ ከአቧራ የተሰራ እስከሚመስል ድረስ በጣም አቧራ አለበት። በተቻላችሁ አቅም እንደዚህ አይነት ፕሪንተሮችን እየሸፈናችሁ ብታስቀምጡ፣ ይሄ እንደዚህ laundry ቤት የሚጠቀሟቸው የልብስ ላስቲኮች አሉ። እነሱ በማዘጋጀት እየሸፈናችሁ ብታስቀምጡት ተመራጭ ነው። More ረዘም ላለ ዓመት እንድትጠቀሙት ይረዳችኋል። እሺ፣ አሁን የነቀልናቸውን ኬብሎች ያገኘንበትን መልሳለን። አቀማመጡንም እዚህኛው ላይ እንደ መጀመሪያው adjust አድርገን መጀመሪያ ላይ ስታገኙት እንደነበረው ብሎን መጀመሪያ ላይ ተፈቶ የነበረውን ብሎን በቦታው ትመልሱታላችሁ። ከዛ መቀጠል በዚህኛው side ላይም የነቀልናት ካርድ የምትመስል የ printer cable አለች። እሷንም ኬብል መልሰን እንሰካታለን። በጥንቃቄ ልትሰበር ስለምትችል እሷንም በጥንቃቄ እንሰካለን። እንግዲህ ጨረስን ማለት ነው። ቅድም ስትከፋፍቱ በነበረበት ቅደም ተከተል መሰረት ትቀጥላላችሁ ማለት ነው። መጀመሪያ ላይ እያደረግነው ምንድን ነው? ከግራና ከቀኝ በኩል ያሉትን መነቃቀል ነበር። ከዛ ቀጥሎ ይሄኛውን ነው። አሁን ደግሞ በ reverse side እናደርግና የፕሪንተሩን ከላይ ጀምረን እየገጠምነው እንሄዳለን ማለት ነው። የፕሪንተሩን መጀመሪያ ላይ ስታገኙት እንደነበሩት አሁን እንደዚህ አይነት ኬብሎች እችኛዋ ኬብል አልተሰካችም ማለት እዚህ ጋር የምትመለከቱት board active አይሆንም ማለት ነው። እዚህ ጋር የምትመለከቱት ቦርድ የሚገናኘው እዚህ ጋር ቦርድ አለ፣ ሌላ ቦርድ አለ፣ ትልቅ ቦርድ። መልሰናል። እስኪ ደግሞ አሁን print እንዘዝና effect ኡን እንየው። እንግዲህ ቅድም ከማጽዳታችን ከማስተካከላችን በፊት አውጥቶልን የነበረው ወረቀት ይህንን ይመስላል። ቀለሞቹ በአንድ side በኩል አይታዩም። እንዲሁም ደግሞ እዚህ ጋር ሎጎዋ እንደምትመለከቷት እሷም አትታይም። ስለዚህ አሁን ደግሞ test page ልዘዘውና ከተጸዳ በኋላ ምን እንደሚመስል effect ኡን አብረን እንየው። እንግዲህ እንደምትመለከቱት ልክ እንደዚህ ጽድት ብሎ ይወጣልናል ማለት ነው። ምናልባት አንዳንድ ቦታ ላይ በደንብ ያልጸዳ ነገር ካለው ደግሞ ልክ እንደዚህ አሁን እኔ ላይ እንዳጋጠመኝ ትንሽ ደብዘዝ ይላል። ቀለሙም የኔ አዲስ አይደለም። ብቻ ግን እንደዚህ አድርጋችሁ አሁን ልዩነቱን እንደምታዩት ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።